ቅዱሳንን ስታስብ ለክርስቶስ ኖረው ለእምነታቸው ጠንክረው እምነታቸውን ያሸጋገሩ በመሆናቸው፣ ስለዚህ ሁል ጊዜ ከክርስቶስ ጋር ያለንን ግንኙነት ማጽናት። ይህ ደግሞ ከክርስቶስ ጋር ያለን ግንኙነት የሚጸናው በእምነት ነው። እምነት ይላል ቅዱስ ጳውሎስ ወደ ሮም ሰዎች ምዕራፍ 10 ላይ ስታነቡ፣ እምነት ከመስማት ነው። ከመስማት ነው። የምንሰማው ደግሞ ስለ ክርስቶስ የምስራቹን ነው። ሌላ ተረት ተረት አይደለም፣ የምስራቹን ነው። ያ የምስራች ጌታ ኢየሱስ ሞቶ መነሳቱ ነው። ማርያምም ሐናና ኢያቄምም በክርስቶስ ተስፋ የሚያደርጉ አያት የመሆን ዕድል ያገኙ፣ ማርያም ደግሞ እናት፣ የእኛም እናት ክርስቶስን ለእኛ የሰጡ ናቸው። በዛ እምነታችንን ማጠንከር ያስፈልጋል። በዚሁ የሰዳማ ቅድስት ሐና መምናንን ከዚህ ቁምስና ደግሞ የወጡትን ሐዋርያዊ ዞን እና ቁምስናም ጨምሮ ቅዱስ ጳውሎስ የሸቻ፣ ኪዳነ ምሕረት የኦሞሸራ፣ ሌላ ይወጣል።
ሞሌ።
እንዴ ሞሌ ለካ መድኃኔዓለም እንዴት ለካ ሞሌም አለ ትልቁ ቁምስናችን። ሸለላም ከዚህ ነው። ጥሩ ነው። ሸለላ ሌላ ልጅ ወልዷል አልወለደም? አዎ። ስለዚህ አያቶችን ማክበር ለዚህ ነው የሚያስፈልገው ማለት ነው። አያቶችን ማክበር ለዚህ ያስፈልጋል። ስለዚህ ያን ግንኙነት መርሳት የለብንም። ምክንያቱም እምነት ባካፈልን ቁጥር ስለሚያድግ፣ እምነትም ፍቅርም ባካፈልነው ልክ ያድጋል። እዚህ ልክ እነ ሐናና ኢያቄም ማርያምን ለእኛ ሰጥተው እምነታችን እንዲጸና እንዳደረጉ ሁሉ የሰዳማ ቅድስት ሐና መምናንም ገና ከዛ ሲቀበሉን ሲዘምሩ ነበረ ወጣቶች። ወንጌላ አራረማ ነው።
አራርና። ወንጌል አራርና።
ወንጌል አራርና።
የእግዚአብሔር ቃል ይስፋ። ትርጉም እኮ ነው እሳቸው ነው።
የእግዚአብሔር ቃል ይስፋ።
የእግዚአብሔር ቃል ይስፋ። ወንጌል አራሮና። ከዚያም ሌላው ሁለተኛ መዝሙራቸው ደግሞ ሐና ኦሶ። ስለዚህ የቅድስት ሐና ልጆች ወንጌልን በማስፋፋት እስከ ዛሬ ቆይታችኋል። ነገር ግን ማስፋፋቱ ገና አልተጀመረም ማለት ይቻላል። ገና ወይንም ወንጌልን እኔ እንደምፈልገው፣ ለእኔ እንደሚስማማኝ የሚሰብኩ ብዙ አሉ። ለእኔ ብቻ እንደሚስማማ። ወንጌል በክርስቶስ ከሆነ የኔ አይደለም፣ የእሱ ነው፣ የእግዚአብሔር ቃል ነው። እርግጥ ነው ወንጌል ለሁላችን ምቹ ነው፣ መስፋፋት አለ። ለዚህም የቅድስት ሐና መምናን ካህናትም፣ ካቴኪስቶችም፣ አባቶችም፣ ሁላችሁም እናቶችም እምነታችሁን ለማጽናት ቤተ ክርስቲያን እየገነባችሁ ትገኛላችሁ። ትልቅ ቤተ ክርስቲያን። ይህ ቤተ ክርስቲያን በመሰረቱ ወንጌል የሚስፋፋበት ነው። ወንጌል የሚስፋፋበት የክርስቶስ
ያድና።
ጭብጨባ ይቁም ብለናል። ጭብጨባ ይቁም። ጭብጨባ ሄቤ። Atacho ጨቀጨቦ
Illeette
Rani lagi yo cuma ni ada ni mau tako kan lagi timita namwe.
ደህና ዋላችሁ። እዚህ በፊታችን የሚገኙ ልጆቻችን እና የቅዱስ ዮሴፍ ካቴድራል ቁምስና መምህራን ቆሞሳቸውም አሉ፣ ቆሞሶቻቸውም አሉ። በእውነትም ቅድም መምህር ተሻለ ከሰዳማ ቅዱ እንጂ ቅጂ አትሁኑ ያለ መስሎኛል አይደል? ቅጂ አትሁኑ፣ original ናችሁ እያለ ነው። Original ደግሞ ሆኖ ውድ ነው። Original አይደል? ቅጂ ሲሆን ምን ማለት ርካሽ ነው። Second hand ይሉታል በእንግሊዝኛ አይደለ? እኛ original ነን። ስለዚህ ቅድስት ሐና በእውነትም የአባቶች ካቴኪስቶች የምዕመናን ፍሬ ስለሆናችሁ በዛ እግዚአብሔርን ልታመሰግኑ ይገባል። እግዚአብሔር የተመሰገነ ይሁን። በመካከላችን ያለው በእውነትም ቅዱስ ዮሴፍ ካቴድራል ቁምስና እስከምትጨርሱ ከእናንተ ጋር ነን የሚል መልእክት አስተላልፈዋል። በያላችሁበት እኛ ብቻ ሳንሆን ያለንበት ወቅት አብሮ መጓዝ ይላል። አብሮ መጓዝ፣ አብሮ የምትጓዝ ቤተክርስቲያን፣ ሲኖዶሳዊት ቤተክርስቲያን ብለን ለ3 ዓመት ጥናት ተደርጎ ከዛ ውጤቱ ለሁሉም እንደ ቤተክርስቲያን አስተምሮ እንዲወሰድ ነው የተባለው። እንደ ቤተክርስቲያን አስተምሮ ማጅስቴሪየም፣ ሌሎች encyclical፣ apostolic እነዚህ ማበረታቻ ደብዳቤዎች ነው። ይሄኛው ግን ርዕሰ ሊቃነ ጳጳሳት ፍራንቺስኮስ የቤተ ክርስቲያን አንዱ አስተምሮ ሆኖ ይወሰድ። ይህ ምንድን ነው? ሲኖዶሳዊት ቤተ ክርስቲያን ህብረት፣ ተሳትፎ እና ተልእኮ። ስለዚህ የቅዱስ ዮሴፍ ቁምስና የካቴድራል ምዕመናን ያደረጋችሁት ከሰዳማ ጋር አብራችሁ እየተጓዛችሁ፣ ሁላችንም አብረን መጓዝ አለብን። 30 ቁምስናዎች፣ 30 ደግሞ ሐዋርያዊ ዞናት፣ መንደሮች በሙሉ እንደ ካቶሊክ ቤተክርስቲያን እንደ ሆሳዕና ሀገረ ስብከት አብረን መጓዝ አለብን። አብረን ስንጓዝ ሆነን ነው፣ መስለን አይደለም። ካቶሊክ ሆነን፣ ካቶሊክ ሆነን እንድንጓዝ በዚሁ ጥሪዬን አቀርባለሁ። ግድ የላችሁም። አልፎ አልፎ አንዳንድ ቦታ ትንንሽ ሊሆን ይሆናል። አንድ ቤተ ጸሎት ብቻ ያለበት ሊኖር ይችላል። ግን በዓለም ብዙ ነን። ግድ የላችሁም። ሰዳማ ራሱ ምስክር ነው። በዚህ መንፈስ እንግዲህ ሁላችሁም አሁን እዚህ የተሰበሰቡትን በእውነት ከልባቸው፣ ከልባቸው ሳይሆን ከፍቅራቸው የእናንተ ጥረት 17 ዓመት ነው ያለ ታሰረ። ይሄ ከነወለዱ ቢታሰብ ብዙ ነው። ከነወለዱ ቢታሰብ ብዙ ነው። ግድ የለም። ቤተ ክርስቲያን ጥሩ መስራት ከተፈለገ ጊዜ የእግዚአብሔር ነው አይደለ? አንድ ቀን ለምንድን ነው የሚባለው? አዎ፣ ሂሳብ አይሰራም ማለት ነው። በእግዚአብሔር ዘንድ ሂሳብ በሱ ነው፣ በእኛ ቀመር አይደለም። ስለዚህ እድሜ ቢፈጅ በእግዚአብሔር እርዳታ፣ በመምህራን ትብብርና ለጋስነት ቅድስት ሐና በእውነት እስካሁን ድረስ በራሳችሁ ቆማችሁ ያላችሁና ለሌሎችም